ቀደም ሲል ግፊት ነበረብኝ። በዛ ግፊት ችግር ምክንያት ነው ሁለቱም ኩላሊት fail ያደረገው። ኩላሊት በጣም ከሚፈለገው በላይ ከባድ በሽታ ነው። ሁሉ ነገርሽን ነው የሚነካካው። እንደ ልብ መንቀሳቀስ አትችይም። አሁን ለምሳሌ እዚህ ለተወሰነ ያህል ጊዜ ተቀምጬ ተንቀሳቅሼ በሚሄድበት ሰዓት ይሄ እግሬና እግሬ ሁሉ መንቀሳቀስ የማይችልበት ደረጃ ይደርሳል።
በኢትዮጵያ ከቅርብ ዓመታት ወዲህ የኩላሊት ታማሚዎች ቁጥር በእጅጉ እየጨመረ ይገኛል። በዚህ አስከፊ የኩላሊት ህመም ምክንያት ጥሪታቸው ለሕክምና ከመዋል ባለፈ የሰው እጅ ለማየት የተገደዱ ሰዎችም በርካቶች ናቸው። ህመሙ የጸናባቸው በህይወት ለመቆየት የኩላሊት እጥበት ሕክምና ለማድረግም ይገደዳሉ፣ ቢያንስ በሳምንት ሁለት ጊዜ። ይህ ደግሞ በበጎ አድራጎት ወይም በመንግስት ድጋፍ ካልተደረገ ቀላል የሚባል ገንዘብን የሚጠይቅ አለመሆኑ እሙን ነው። ጸጌ ንጋቱም የኩላሊት ህመም ተጠቂ ሲሆኑ ላለፉት 5 ዓመታት የኩላሊት እጥበት በማድረግ ህይወታቸውን ለማቆየት እየታገሉ መሆኑን ይናገራሉ።
ልጆች አሉ። እነዛ ልጆቼ ለእኔ መስጠት አይችሉም። በትክክለኛ አይነት መልኩ ይሄንን ማድረግ የምትችይው ኩላሊትን ንቅለ ተከላ የምታደርጊው በደም አይነትሽ ነው እና ኩላሊቱን ደግሞ ማግኘት መቻል አለ የግድ ያስፈልጋል ማለት ነው። እና በዛ ምክንያት ያው ማግኘት ስላልቻልኩም ያ ተጽዕኖ ስለነበረ በቃ በዛ ምክንያት ነው እስካሁን dialysis እያደረግኩ ያለሁት።
የኩላሊት ህመም ያልተለመደ ነገር ግን ከፍተኛ የሆነ የጤና እክል ሲሆን ይህም በርካታ መንስኤዎች እንዳሉት የህክምና ባለሙያዎች ይናገራሉ። ስኳርና የደም ግፊት ለኩላሊት ህመም ዋነኛ መንስኤዎች መሆናቸውም ይነገራል።
መንስኤዎቹ እንግዲህ አሁን determinant factors የሚባሉት ብዙ ናቸው። አንዱ ግን ትልቁ ግን ደም ግፊትና ስኳር ነው። 60% ኡን የሚይዘው፣ 40% ኡ በተለያየ ምክንያቶች ነው የሚመጣው፣ በኢንፌክሽንም በምንም እና ያልታወቀውም እንደዛው እዛ ውስጥ ይገባል። አብዛኞቹ dialysis የሚያደርጉ ህመምተኞች 80% ኡ በላይ የሚሆኑት ቢያንስ ደም ግፊት አለባቸው። ስለዚህ ዋናው ብለን የምናስበው ደም ግፊትና ስኳር ስለሆነ እሱ ላይ ቅድመ ምርመራ ቢካሄድና መከላከል ላይ ያተኮረ ስራ ቢሰራ ቢያንስ ይሄ ህመም እንዳይከሰት ለውጥ ልናመጣ እንችላለን።
በኢትዮጵያ የብዙዎች ስጋት ሆኖ የሚገኘው የኩላሊት ህመም በርካቶች በገንዘብ እጥረት ለሞት እየተዳረጉ ይገኛል። ሕክምናው ውስብስብ ከመሆኑም በላይ ታማሚዎች ኩላሊት የሚለግሳቸው ሰው በማጣት የኩላሊት እጥበት እያደረጉ እንዲቆዩ እያስገደዳቸው ነው። አንድ ታማሚ በሳምንት 3 ቀናት የኩላሊት እጥበት ማድረግ የሚጠበቅበት ሲሆን በአሁኑ ሰዓት የሕክምና ዋጋ መናር ተከትሎ ታማሚዎች ለከፍተኛ ችግር ብሎም ለጭንቀትና ስነልቦና ጉዳቶች መጋለጣቸውን የኩላሊትና ህመምተኞች እጥበት በጎ አድራጎት ድርጅት ዋና ስራ አስኪያጅ ሰለሞን አሰፋ ያነሳሉ።
አንድ ሰው ደግሞ በሳምንት 3 ጊዜ ማድረግ አለበት productive ለመሆን። ስለዚህ 1000 ብር የነበረው 1500 ብር ገባ። ከ1500 ብር 2000 ብር ገባ። ዛሬ እስከ 5000 ብር ደርሷል ለአንድ dialysis። ያ ማለት እንግዲህ በሳምንት 15,000 ብር ያስፈልገዋል ማለት ነው። በወር ሲታሰብ እንግዲህ ቢያንስ 60,000 ብር ያስፈልገዋል ለ dialysis ብቻ ነው። ሌሎች መድኃኒቶች ሳይጨምር፣ የሚበላውን ምግብ ሳይጨምር፣ ለትራንስፖርት፣ ለተለያዩ የሚያወጡት። ስለዚህ ትልቁ ችግር ምንድን ነው? የገንዘብ እጥረት ነው። ንቅለ ተከላ ለማድረግ ደግሞ ከእኛ ሀገር ሕግ አኳያ ቢያንስ ከቤተሰብ ካልሆነ በስተቀር አይፈቀድልሽም። ስለዚህ ከቤተሰብ ደግሞ ለመውሰድ በምትመረመሪበት ሰዓት incompatible ሊሆን ይችላል። ስለዚህ blood type ሽ አንድ አይነት ካልሆነ ምን ካልሆነ በጣም አስቸጋሪ ነው የሚሆነው። ስለዚህ በዛ ምክንያት ሰውየው dialysis እያደረገ መቀጠሉ ግዴታ ሊሆንበት፣ ስለዚህ እስከ መቼ ድረስ ነው የምቀጥለው ብሎ በጣም መጨነቅና መጠበብ ይኖራል።
በኢትዮጵያ እየተስፋፋና የበርካታ ሰዎችን ጤና እያስተጓጎለ የሚገኘው የኩላሊት ህመም በዘላቂነት ለማከም የንቅለ ተከላ ሕክምና 60 በሚሆኑ የመንግስትና የግል የሕክምና ተቋማት እየተሰጠ ይገኛል። ነገር ግን ኩላሊት የሚለግስ ሰው ባለመኖሩ አብዛኛው ህመምተኛ ችግር ውስጥ ይገኛል። ይህ ችግርን በዘላቂነት ለመቅረፍ ሰው ወዶ ወይም ፈቅዶ በህይወት እያለ ኩላሊቱን ለመለገስ ቃል እንዲገባና ህይወቱ ሲያልፍ ኩላሊቱን ለህሙማን ለመለገስ የሚያስችል የህግ ማዕቀፍ በህዝብ ተወካዮች ምክር ቤት ወጥቶ መጽደቁ ይታወሳል። ህጉ ተግባራዊ ቢደረግ ለበርካቶች መዳን ምክንያት የሚሆን በመሆኑ ጤና ሚኒስቴር የጸደቀውን የህግ ማዕቀፍ ተግባራዊ ያደርግ ዘንድ የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት ዋና ስራ አስኪያጅ ጠይቋል።
የህግ ማዕቀፉ ወጥቷል። ስለዚህ ቶሎ ወደ ተግባር እንዲገባ የዚህ የአሰራር ስርዓቱ፣ የንቅለ ተከላ አሰራር ስርዓቱ ቶሎ ጤና ሚኒስቴር ወደ ተግባር እንዲያስገባልን በዚህ አጋጣሚ ጥሪ ማቅረብ እንፈልጋለን። ስለዚህ ታማሚዎቹ በዚህ መልኩ ሰላማቸውን ቢያገኙ፣ ያልታመሙ ሰዎች ደግሞ ወደዚህ በሽታ እንዳይገቡ ብናደርግ ትልቅ ለውጥ እናመጣለን ብዬ አስባለሁ።
የህግ ማዕቀፍ ተግባራዊ መሆንን ጸጋዬ ንጋቱን ጨምሮ በርካቶች በጉጉት እየጠበቁት ይገኛል። የህጉ ተግባራዊ መሆን ለዓመታት ኩላሊት የሚለግሳቸውን ሰው በመጠባበቅ ላይ ለሚገኙ ታማሚዎችም ትልቅ እፎይታን ይፈጥራል ተብሎም ይጠበቃል።
እንደ አይን ባንክ እንደዚህ የሚሞቱ ሰዎች ማለት ያው በሌላ ችግር ምክንያት የሚሞቱ ሰዎች ኩላሊታቸውን ቢለግሱ ለህብረተሰቡ ምልሽ መዳን ለሚችሉ ሰዎች ትልቅ ዋስትና ነው። እንደዛ አይነት ነገር የሚሆንበት ሁኔታ ከተመቻቸ ከዚህ እንደገና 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 መፈጠር ነው ብዬ ለእኔ የማስበው።
ስለዚህ እግዚአብሔር ሁኔታውን አመቻችቶ በዚህ አይነት መልኩ የሚሆንበት ሁኔታ ከተመቻቸ በጣም ደስ ይለኛል።
ቶሎ ወደ ተግባር ከተገባ፣ ህብረተሰቡም ደግሞ ወዶና ፈቅዶ በህይወት እያለ ስሞት ኩላሊት ይሰጥልኝ ብሎ ካለ፣ በዛ ምክንያት ብዙ ሰዎች ንቅለ ተከላ እያደረጉ ሰላማቸውን ያገኛሉ ብለን እናስባለን እና ትልቅ ለውጥ ነው የሚያመጣው ብዬ ነው የማስበውና ይሄ ተስፋ ደግሞ depression ውስጥ ያለውን ህመምተኛ ከ depression ያወጣዋል። በጣም depression ውስጥ ነው ያሉት። Physically በጣም የተጎዱ ናቸው። እነዚህ ሰዎች energy ያቸው በጣም ይጨምራል።
የኩላሊት ታካሚዎች እጥበት በጎ አድራጎት ድርጅት ይህ የህግ ማዕቀፍ ተግባራዊ ይሆን ዘንድም እየሰራ መሆኑ ተመላክቷል። በርካቶች ከገንዘብ እጥረት ጋር ተያይዞ የኩላሊት እጥበት ማድረግ ያልቻሉ ዜጎች በመኖራቸው ማህበረሰቡ ድጋፍ እንዲያደርግም ተጠይቋል።